ዓለማችን በአሁኑ ወቅት የሰለጠነችውን ያህል ለእድገቷ እንቅፋት የሚሆኑባትን ገጠመኞች በተለያየ መንገድም ታስተናግዳለች። እዚያም እዚህ የሚታዩና የሚደረጉ ጦርነቶችና የእርስ በርስ ግጭቶች ለመሪዎቿ ብቻ ሳይሆን ሕዝቦቿን እረፍት አልባ ሲያደርጉ ማየትም የተለመደም ሆኗል። በየትኛውም መንገድ ቢሆን የሰው ልጅ በተፈጥሮ ከተሰጡት መብቶች መካከል የመናገር ነጻነት ትልቁን ድርሻንም ይይዛል። ዛሬም በዚህ ጉዳይ ላይ ቆይታ ለማድረግ ወደድን።
የማህበረሰብ ትስስር ገጾች የሚባሉት ያው ቴክኖሎጂው በፈቀደልን አግባብ ዓለም ላይ እንግዲህ ወደ አንድነት መጥቷል። የሰው ልጅ በቴክኖሎጂ በፌስቡኩ፣ በትዊተሩ፣ በዋትሳፑ፣ በዩቲዩቡ በምን እንዲገናኝ ሆኗል። ስለዚህ ይህን platform ወይም ይህን ትስስር ገጽ መረዳት በጣም ያስፈልጋል። የሰው ልጅ በጣም በጣም ተገናኝቷል፣ አንድ ሆኗል ማለት ነው በዓለም ላይ።
የሰው ልጅ የመናገር ነጻነትን ማየቱ ተገቢ ነው ማለት ነው። የሰው ልጅ የመናገር፣ ሀሳቡን የመግለጽ ነጻነት ከፍተኛ የሆነ የሰው ልጅ ሰው በመሆኑ በተፈጥሮ ያገኘ እና የተሰጠው ነው ማለት ነው። ስለዚህ እነዚህ ነጻነቶች በዓለም አቀፍ ሕጎችና ስምምነቶችም እውቅና ተሰጥቷቸዋል። ከዚህ ውስጥ የተባበሩት መንግስታት የሁሉን አቀፍ ሰብአዊ መብቶችን ማየት እንችላለን። ሌላው ደግሞ ICCPR የሚባለው የዓለም አቀፉ የፖለቲካ እና የሲቪል ነጻነት የተመለከተ በአንቀጽ 19 ስር የሰው ልጅ የመናገር ነጻነት እንዳለው ያስቀምጣል ማለት ነው። ሀሳቡን የመግለጽ፣ መረጃ የማሰባሰብ፣ የሰበሰበውን መረጃ ደግሞ የማስተላለፍ ነጻነት እንዳለው ያስቀምጣል።
እስካሁን ድረስ በኢትዮጵያ ውስጥ ጥሩ የሕግ ማዕቀፍ አለ የሚባለው በብሮድካስት ቁጥጥሩ ዘርፍ ነው። የብሮድካስት ቀድሞ የነበረው የብሮድካስት አዋጅ ተሽሮ ወይም ተሻሽሎ አሁን ያለው አዲሱ የመገናኛ ብዙኃን አዋጅ በጣም ሰፊና ብዙ ነገሮችን የመገናኛ ብዙኃን የዕለት ዕለት ስራ ለመቆጣጠር የሚያመችና በተወሰነ መልኩ የሰዎችን የመግለጽ መብትና freedom of expression የሚያረጋግጥ አይነት አዋጅ ነው። አዋጁ በዚህ ልክ የሚታይ ነው። ብዙ ግን ለቁጥጥር የማያመቹ፣ ትንሽ ለቀቅ ያሉ፣ ፈር የለቀቁ ወይንም ደግሞ ለቁጥጥር የሚሰሩ አካላት የማያመቹ፣ በቀላሉ ነገሮችን ለመቆጣጠር የማያመቹ extra freedom የሰጡ ጉዳዮች አሉ ተብሎ ትንሽ criticize ይደረጋል። ያም ሆኖ ግን አዋጁ በጣም comprehensive ና ብዙ ነገሮችን ያካተተ በመሆኑ ምስጋና የተቸረው ስራ ነው በመገናኛ ብዙኃን አዋጅ በኩል ያለው ነገር።
ዓለም አቀፍ ሕጉ የሰው ልጅ ያለውን መብት ለመጠበቅ ይረዳው ዘንድ ሕጉ ማውጣቱ እንዳለ ቢሆንም ምክንያቱ ደግሞ በብዝሃነት ላይ የተመረኮዘ የተረጋጋ ሰላምን ለማስፈን የሚለው ሌላኛው ጭብጥ ነው።
እንደ ኢትዮጵያ ባሉ ሀገራት ምን ያህል ሕዝብ ነው በዛ ውስጥ ያለው ስንል ቁጥሩ በጣም አናሳ ሊሆን ይችላል ከሕዝባችን አንጻር። ነገር ግን ይሄ የተማረ፣ አወቀ፣ ተጽዕኖ ፈጣሪ ነው የምንለው የሰው ኃይል እዛ ውስጥ ነው ያለው። ስለዚህ አሁን የጥላቻ ንግግርም፣ ሐሰተኛ ዜና ስርጭቶችንም፣ አጠቃላይ የመገናኛ ብዙኃን ሕጎች፣ ደንቦች፣ መመሪያዎች በሚወጡበት ጊዜ በስርዓት በዚህ የግንኙነት አውታር ውስጥ እንዲሰርጽ ማድረግ አለብን።
የሰውን ክብርና መልካም ስም ለመጠበቅ መሆን አለበት። ሁለተኛ የሀገርን ጸጥታና ሰላም ለመጠበቅ ነው። ሶስተኛ ደግሞ የሕዝብን ደህንነት፣ ጤና ለመጠበቅ ገደብ ሊደረግበት እንደሚችል ያስቀምጣል። ስለዚህ ይህንን ሕግ ደግሞ ሕገ መንግስታችንም ተቀብሏታል ማለት ነው። ይሄ ሀገራችንም ያጸደቀችው ናት ማለት ነው። ሕገ መንግስታችንም በአንቀጽ 29 ስር የሰው ልጅ የመናገር፣ ሀሳብ የመያዝ፣ የያዘውን ሀሳብ የመግለጽ፣ የመጻፍ፣ በተለያዩ መንገዶች የመግለጽ መብቶችን እንዳለው ያስቀምጣል። ነገር ግን እነዚህ ሀሳቦች አሁንም ልክ አይደሉም። ለምን? የሰው ልጅ የሌላውን ሰው ክብርና መልካም ስም ለመጠበቅ ገደብ ሊጣልበት ይችላል። ወይም ደግሞ የወጣቶችን መልካም ደህንነት፣ የወጣቶችን ደህንነት ለመጠበቅና የጦርነት ቅስቀሳዎችንና የሰብአዊ ክብርን የሚነካ የአደባባይ መግለጫዎችን የተከለከሉ ነው ብሎ ያስቀምጣል ማለት ነው።
የማህበራዊ ሚዲያ ተጽዕኖ በኢትዮጵያ ውስጥ ብቻ አይደለም፣ በዓለም አቀፍ ደረጃም አስቸጋሪ እየሆነ ያለ የ platform ነው። ዋናው እየከበደ ያለው የቁጥጥር ስርዓቱ ነው። የቁጥጥር ስርዓቱ በተለያየ መንገድ intervene እየተደረገ በተለያዩ ሀገራት አንዳንድ ሙከራ ሲደረግ እናያለን።
ነገር ግን ይሄ ነው ተብሎ የሰዎችን ባህሪ ከማነጽ አንጻር፣ በሰላምና ጸጥታ ላይ የሚያደርሰውን ተጽዕኖ፣ በሰዎች ማህበራዊ ግንኙነትና በአእምሮና ጤና ላይ የሚያሳድረውን ተጽዕኖ ለመከላከል የሚያስችል ይሄ ነው የሚባል የመከላከያ መንገድ እስካሁን ድረስ devise አልተደረገም።
Fake news.
Fake news.
Fake news.
Fake news.
Fake news. Fake news.
ሀገራችን ብቻ ሳትሆን ዓለምም የሌት ተቀን ራስ ምታት የሆነባት የዚህ የሐሰተኛ መረጃና የጥላቻ ንግግር ከሚያስከትለው ከፍተኛ የሆነ ጉዳት አንጻር ሕጉ በዝርዝር አስቀምጦታል።
ለልማት ሊውሉ ይችላሉ፣ ትምህርታዊ ሊሆኑ ይችላሉ፣ መረጃ በመሰጣጠት ላይም ጥሩ አገልግሎት ሊሰጡ ይችላሉ። ነገር ግን ብዙ ሰው ዛሬ አንድ ስልክ ያለው ሰው ሁላ ጋዜጠኛ መሆን ይችላል። ምንድነው የፈለገው መረጃ ሊያሰራጭ ይችላል ማለት ነው። በአገራችን እየታየ ያለ ነገር አለ አሁን በብዛት ማለት ነው። Social media ን ተጠቅሞ ጥላቻን፣ የዘር ፍጅትን፣ ጦርነትን በብዛት የሚነዙ አክቲቪስቶች ሊኖሩ ይችላሉ። የተለያዩ social media የሚጠቀሙ ሰዎች አሉ ማለት ነው። እነሱን ደግሞ መገደብ ያስፈልጋል። የሚያደርሱት ጉዳት ከፍተኛ በመሆኑ የሰው ክብር ላይ፣ የሰው ነጻነት ላይ፣ የሀገር ሰላም ላይ፣ የሀገር ኢኮኖሚ ላይ በጣም ከፍተኛ ጉዳቶችን እያደረሱም ነው የምናየውም ጉዳይ ነው ማለት ነው። ይህንን ነገር ሲያደርጉ አንደኛ የጥላቻ ንግግርን፣ ሀሰተኛ መረጃን በማሰራጨት ነው ማለት ነው።
የጥላቻና የሀሰተኛ መረጃ ስርጭት የማህበራዊ ሚዲያ ቴክኖሎጂዎች ራሳቸው በቀላሉ ቁጥጥር የማይደረግባቸው ከመሆኑ ጋር ተያይዞ ማንኛውም ግለሰብ ተነስቶ የሀሰተኛ መረጃ ሊያሰራጭ ይችላል፣ የጥላቻ ንግግር ሊነዛ ይችላል። እና ኢትዮጵያ ውስጥ ያለው 7.5 የሚጠጋ የ social media ተጠቃሚ በቀላሉ control ማድረግና ከዚህ ጉዳይ ራስን አጽዳ ማለት አይቻልም። እያንዳንዱን ግለሰብ ተቆጣጥሮ የሚቻል ነገር ስላልሆነ ማለት ነው። እና ከዚህ ጋር የሚያያዝ ነው። ተጽዕኖ ያው እንግዲህ በሀገራችን ውስጥ የምንመለከተው ነገር ነው።
ይህን የግንኙነት አውታር የሚጠቀሙ ማናቸውም የህብረተሰብ አካላት ህጎችን፣ ደንቦችን እንዲያውቁ በየቀኑ በየሰዓቱ ይህንን የግንዛቤ መስጫ መድረክ መስጠት አለብን። እንደገናም ደግሞ ህጉን የተላለፉ ሰዎች ካሉ አንድ እዛው አሁን ትስስር ገጾቹ ክፍት ናቸው፣ ማንም ገብቶ የሚያያቸው ናቸው። እዛው ጋር መልስ በመስጠት ወይም ደግሞ ሪፖርትም ይደረጋል። በነገራችን ላይ ይህንን ገጽ የከፈቱ አካላት ሪፖርት ይሄ ነገር የጥላቻ ነው፣ የሐሰተኛ ነው፣ የስርቆት ነው ምናምን በሚሉ ነገሮች ሪፖርት ማድረግ ይቻላል። ያንን ሪፖርት መሰረት አድርገው እነሱም ያንን ገጽ ይዘጉታል ለተወሰነ ጊዜ፣ መልስም ይሰጣሉ። እነዛ complain ወይንም ቅሬታ ለቀረበባቸው ትስስር ገጾች።
የአንድ ሰው የሐሰተኛ መረጃን ወይም ደግሞ የጥላቻ ንግግርን አድርጓል የምንለው ምንድን ነው የምንለው ሶስት ነገሮችን ማየት ያስፈልገናል ማለት ነው። የጥላቻ ንግግር ነው ለማለት አንድ ንግግር አንድ የሚናገረው ግለሰብን ሊሆን ይችላል፣ ቡድንን መሰረት ሊያደርግ ይችላል። ብዙ ጊዜ ደረቅ ወንጀሎች እኮ ግለሰብ ላይ ወይም ተቋም ላይ ነው የሚፈጸሙት። እኚህ የጥላቻ ንግግር ግን ያለምንም እንትን ቡድንን ላይ ሊያተኩሩ ይችላሉ፣ ግለሰብ ላይ እና ማንነትን ነው መሰረት የሚያደርጉት። ደረቅ ወንጀል ላይ አሁን ለምሳሌ ወይ ሰው የሚሰርቀው የሆነ ነገር ለማግኘት ነው አይደል? አላግባብ ለመበልጸግ ይሆናል። የሚገል ሰው ለበቀል ሊሆን ይችላል። የመኪና አደጋ ሊያደርስ ሰው ሲያደርስ ድንገተኛ ሊሆን ይችላል ማለት ነው። እነዚህ ግን የሆነ group ን የሆነ ሰውን ማንነቱን መሰረት አድርገው እንዲጠላ፣ እንዲገለል፣ ከኢኮኖሚያዊ ከማህበራዊ መስተጋብር እንዲገለል የሚደረግ ንግግር ነው ብሎ ያስቀምጣል ማለት ነው። ሐሰተኛ መረጃ ስርጭትም ከዚህ ከጥላቻ ንግግር ጋር ከ social media ጋር ከፍተኛ የሆነ ቁርኝነት አለው ማለት ነው። ከፍተኛ የሆነ ጉዳትም እያደረሰ ነው።
ትስስር ገጾች የሰዎች ልዩነት ያለበት ነው። በጣም ማዕት ልዩነት፣ የተማረ አለ፣ ያልተማረ አለ፣ በጥላቻ ያደገ አለ፣ ቂም በቀል ያዘለ አለ፣ አለቃ የለውም። Platform ኡ አለቃ አልባ ነው። አለቃው ራሱና ሕሊናው ነው። ስለዚህ እንደየሰው ባህሪ ይለያያል። ስለዚህ የምናየው እዛ ቦታ ላይ የምናየው ትልቁ ችግር ሰዎች የሚሰጧቸውን ሀሳቦች፣ መግለጫዎች ከራሳቸው አንጻር ወይም ከቆሙለት ፖለቲካ አንጻር፣ ካደጉበት የጥላቻ ፖለቲካም አንጻር እነዚህ ይበዛሉ፣ በጣም ይበዛሉ። ይህም ትክክለኛው አርቆ ሀሳቢው ሚዛናዊው እምብዛም አይገኝም በእኛ ሀገር context፣ በእኛ ሀገር አውድ።
እውነት ለመናገር በኢትዮጵያ ውስጥ የማህበራዊ ሚዲያ ተጽዕኖ ህዝቡንና ዜጎችን ያስከፍለው ተጽዕኖ ዋጋ ይሄ ነው ሊባል አይችልም። ምክንያቱም በአይናችን የምንመለከታቸው ነገሮች አሉ፣ በአይናችን የማንመለከታቸው ነገሮች ደግሞ አሉ። በአይናችን የምንመለከታቸው ነገሮች በሀገራችን ውስጥ የምናስተናግደው ጦርነት በራሱ በቂ ነው፣ ትልቅ ምሳሌ ነው። ሰዎች የማይተማመኑበት፣ ችግራቸውን ራሱ በውይይት በድርድር ለመፍታት የማያስችላቸው ደረጃ ላይ ያደረሳቸው፣ ዛሬ አንድ ሰው ሊስማማ ቢሞክር ወይንም ደግሞ ለመወያየት ሊጠጋጋ ቢፈልግ ነገ ደግሞ የሚያባብስ አካል ስለሆነ፣ በማህበራዊ ሚዲያ የሚያባብስ አካል ስላለ ይሄን ለማድረግ ራሱ አለማስቻሉ ትልቅ ምሳሌ ይመስለኛል። ከዚህ ግን የዘለሉ ብዙ ነገሮች ናቸው። የማህበራዊ ሚዲያ ተጽዕኖ በተለይ በጥላቻና ንግግርና በሀሰተኛ መረጃ ላይ ያለው ጉዳይ ከብዙ ማህበራዊ ቀውስ ጋር የሚያያዝ ስለሆነ ከዚህ በላይ ነው።
በሰለጠነው በዚህ ዘመን ማህበራዊ ሚዲያዎች የሚሰጡት ከፍተኛ የሆነ ጥቅም እንዳለ ሁሉ የጉዳቱ መጠንና እያስከተለ ያለው ቀውስም ከፍተኛ ሆኖም ይገኛል። አለማመዛዘን፣ እርግጠኛ አለመሆንና ቸልተኝነት ለቀውሱ መባባስ እንደ ምክንያትነትም ይጠቀሳሉ።
እኛ ሀገር የጥላቻ ነገሮች ይበዙበታል፣ የግጭት ነገሮች ይበዙበታል፣ የጽንፍ ነገሮች ይበዙበታል። ይሄ የመጣው ብዬ ማስበው እኔ ለረጅም ዓመታት ስንከተለው የነበረው የፖለቲካ አወቃቀር ወይም ደግሞ ይሄ ብሔርን፣ ቋንቋን፣ ማንነትን መሰረት ያደረጉ ነገሮች መሰረት ማድረጋቸው ብቻ አይደለም፣ መሰረት ቢያደርጉ ችግር የለውም። ግን እሱን መሰረት አድርገው በጣም ጥላቻ ተነስቷል እዚህ ሀገር ላይ ለረጅም ዓመታት በጥላቻ የሰከረ ያበደ አስተሳሰቦች በጣም አገንግነዋል። ልጆች በጥላቻ እንዲያድጉ አንዱ የሌላው ጠላት እንደሆነ ተደርጎ እየተሳለላቸው አድገዋል ብዙ ልጆች።
ግለሰቡ ሆን ብሎ ሰው ላይ ጉዳት ለማድረስ ብዙ ጊዜ social media ዎች የሆነ ሰው ሞተ ምናምን ብለው እኮ እንትን ሁሌ እንደተለጠፈ ነው አይደለ? ወይ ደግሞ እንደዚህ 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 ሰው አለቀ፣ ተገደለ፣ እንደዚህ ተፈጸመ ምናምን በማለት ብዙ ጊዜ እያወቁ like እና share ለማግኘት ወይ ገንዘብ ለማግኘት ብሎ እንደዛ አይነት እንትኖችን ያሰራጫሉ ማለት ነው። ወይም ደግሞ ጋዜጠኛ ሊሆን ይችላል። አንድ ጋዜጠኛ በጋዜጠኝነት የሚጠበቅበት ስነ ምግባር አለ። ጉዳዩን ሄዶ መርምሮ እውነቱን አረጋግጦ balance ያለ አርጎ እንትን ማለት አለበት። ያንን ሳያደርግ ዝም ብሎ በቸልተኝነት ሊለቅ ይችላል። ያ የሚለቀው መረጃ ጥላቻን በሰው ላይ፣ ህዝብ በህዝብ ላይ እንዲነሳሳ ሊሆን ይችላል። የሆነ ሰው ላይ ጥቃት የሚያደርስ ሊሆን ይችላል። ስለዚህ እንደዛ አይነት ነገር እንዳይሆን ጥንቃቄ ማድረግ እንዳለበት፣ እንደዛ አይነትን ነገር ማድረግ የለበትም።
ከማህበራዊ ቀውስ አንጻር እንኳን ብንመለከተው ከትልቅ እስከ ትንሹ እድሜው ለአቅመ አዳም ያልደረሰ ከ18 ከ16 በታች ያሉ ዜጎች፣ 1 ዓመት በታች ያሉ ዜጎች፣ በአዛውንትነት ያሉ፣ በወጣትነት በጎልማሳነት ያሉ ሰዎች ከፍተኛ ሰዓታቸውን እዛ ላይ invest እያደረጉ ስራቸውን በአግባቡ የማይሰሩበት ስራ ሁኔታ ሰፊ ነው እና ያ ደግሞ በኢኮኖሚ ላይ እያሳደረ ያለው ተጽዕኖ፣ በትምህርት ላይ እያሳደረ ያለው ተጽዕኖ፣ ዜጎች ጊዜ ወስደው ነገሮችን innovate በሚያደርጉበት ሁኔታ ላይ የሚያሳድረው ተጽዕኖ በጣም እጅግ ሰፊ ነው እና በቀላሉ ሰላም አሳጥቶናል፣ ወደ ጦርነት መርቶናል ብቻ ተብሎ የሚያቆም አይደለም። ዘርፈ ብዙ ነው ተጽዕኖ ማለት እንችላለን።
ተቆጣጣሪው አካል ብቻ ሳይሆን የማህበራዊ ሚዲያ ተጠቃሚዎች የሚያደርጉት ከፍተኛ ጥንቃቄ እንዳለ ሆኖ የሚያስተዳድሩት ተቋማት የራሳቸውን ኃላፊነት መወጣት እንዳለባቸው ሕጉም ይደነግጋል።
የማህበራዊ ሚዲያ አገልግሎት የሚሰጡ ተቋማት እነ ፌስቡክ ሊሆኑ ይችላሉ፣ ዩቲዩብ፣ ቴሌግራም ሊሆኑ ይችላሉ። እነዛ ተቋማት የሐሰተኛ መረጃ ስርጭትንና የጥላቻ ንግግርን ለመግታት እና ለመቆጣጠር ተገቢውን ጥረት ማድረግ አለባቸው ይላል። የሐሰተኛ መረጃ ወይም ደግሞ የጥላቻ ንግግር ተለቆ በሚገኝበት ጊዜ፣ ሪፖርት በተደረገበት ጊዜ በ24 ሰዓት ውስጥ ከድረገጻቸው ላይ ያንን ነገር ማጥፋት አለባቸው። ከዛ በተጨማሪም የሐሰተኛ መረጃ ስርጭትንና የጥላቻ ንግግርን ለማስወገድና ለማጥፋት የአሰራር ስርዓት መዘርጋት እንዳለባቸው፣ ፖሊሲ ማውጣት እንዳለባቸው ያስቀምጣል ማለት ነው። ሌላኛው ደግሞ የመገናኛ ብዙሃን ባለስልጣንን ነው። የመገናኛ ብዙሃን ባለስልጣን የእነዚህ ማህበራት፣ እነዚህ የ social media አገልግሎት የሚሰጡትን ተቋማትን መከታተል መቻል አለባቸው።
እዚህ ይሄ ችግር ካለ እንዴት አድርገን ነው የምናስተካክለው የሚለው ነገር ነው ትልቁ ነገር። ስለዚህ ይሄን ማስተካከል የሚቻለው አንደኛ አሁንም የአስተሳሰብ አድማሶቻችንን ህብረ ብሔራዊነት፣ ህብር ላይ፣ አንድነት ላይ፣ ኢትዮጵያዊነት ላይ በጣም ማተኮር አለብን። ብዙ ስራዎች አሉ። አሁን ግን የበለጠ መጠናከር ያለበት ጊዜ ነው። አሁን ብለን ኢትዮጵያዊነት ላይ እኮ የተመሰረተው በሀገራችን ኢትዮጵያ መከላከያ ሰራዊታችን ብቻ ነው በኢትዮጵያዊነት ላይ ብቻ የሚሰራው። ሌሎች ተቋሞቻችን በሙሉ እኮ የክልል፣ የብሔር፣ የማንነት ጉዳይ በነዛው የተዋቀሩ ናቸው።
በዓለማችን ላይ በጣም controversial የሆነው ነገር የማህበራዊ ሚዲያን እንዴት መቆጣጠር እንችላለን ነው። ማነው መቆጣጠር ያለበት፣ እንዴት መቆጣጠር እንችላለን የሚለው ነገር በጣም ትልቅ ጥያቄ ነው። በዚህ ጉዳይ ላይ አንዳንድ ሀገራት የቴክኖሎጂ ተቋማታቸውን ራሳቸውን የሀሰተኛ መረጃና የጥላቻ ንግግርን የሚሆን፣ በልጆች ላይ ተጽዕኖ የሚያሳድር ወሲባዊ የሆኑ content ኦችን የሚሆን መቆጣጠር የሚቻለው የቴክኖሎጂ ተቋማታቸው ራሳቸው ማህበራዊ ኃላፊነታቸውን ሲወጡ ነው የሚል እምነት ስላላቸው ሰሞኑን በአሜሪካ፣ በአውሮፓ ህብረትም ይሄንን prevent ሊያደርግ የሚችል የቴክኖሎጂ ተቋማቱን push የማድረግ ወይንም ደግሞ የማስገደድ ሁኔታ ውስጥ እየገቡ ይመስላል።
በብዝሃነት የታጀበችው ሀገራችን ኢትዮጵያ መልኳ በሕዝቦቿ የደመቀና የፈካ ነውና ይህንን የማይወዱ የጥላቻና ሐሰተኛ መረጃን በመንዛት ውበቷን ለማደብዘዝ የሚጠሩ ግለሰቦችና ቡድኖች እንዲሁም ተቋማት ቀላል አይደሉምና ሰላሟ የሰፈነ፣ ዜጎቿ ወጥተው በነጻነት የሚኖሩባት የተረጋጋች ምሳሌ የምትሆን ትሆን ዘንድ ሁሉም የራሱን ድርሻ በሚፈለገው ልክ መወጣት ይኖርበታል።
ቅስቀሳዎች ይደረጋሉ። ይሄ በወንጀል ያስጠይቃቸዋል፣ በፍትሐ ብሔር ያስጠይቃቸዋል፣ በተለያዩ ጉዳዮች ስለሚያስጠይቃቸው ይሄንንም መጠንቀቅ መቻል አለባቸው። በህግም ይጠየቃሉ። ከህግ በዘለለ ግን ሰው ሲሰራ የሆነ ነገር መልካም ስራ መስራት ተገቢ ስለሆነ አገርን በሚገነባ ሁኔታ፣ ትምህርት በሚሰጥ ሁኔታ፣ መልእክትን በሚያስተላልፍ ሁኔታ social media ን መጠቀም መቻል አለባቸው ብዬ መልእክቴን አስተላልፋለሁ።
ልጆችን ከዚህ ጉዳይ ወይንም ደግሞ ለአቅመ አዳም ያልደረሱ ሰዎችን ከዚህ ማህበራዊ ተጽዕኖ ለመታደግ አንደኛ በ media literacy በኩል እየተሰራ ያለው ጉዳይ መጠናከር ይኖርበታል። ይህንን ደግሞ መገናኛ ብዙኃን በየትምህርት ቤቱ ኮርስ በሚመስል መልኩ እያስተማሩ ሰዎች ግንዛቤ እንዲኖራቸውና ራሳቸውንም ከጤንነት ጉድለት ሌላውንም ማህበረሰብ ደግሞ ከማህበራዊ ቀውስ ለመታደግ የሚያስችላቸው እውቀትና ጥበብ እና rationale ይዘው መውጣት እንዲችሉ በየትምህርት ቤቱ በየመገናኛ ብዙኃኑ ይሄ መሰራት አለበት ብዬ አምናለሁ።
Social media ውም የመተንፈሻም መንገድ ነው። ሰውን ሁሉን ነገር ተቆጣጥረን አፍነን አንችለውም። ስለዚህ ሆደ ሰፊነት የሚያስፈልጋቸው ነገሮችንም በጥበብ ማየት ያስፈልጋል። ሰዎች በብዙ መልኩ ሲታፈኑ ሀሳባቸውን የሚያሾልኩበት ነገር አለ። ሌላውን ጉዳት ላይ አይጣል እንጂ ሀሳባቸውን በነፃነት የሚያንሸራሽሩበትን መንገድ ደግሞ ለቀቅ ማድረግም ያስፈልጋል። ሰዎች ትንፋሻቸውን፣ ጭንቀታቸውን፣ ብሽቀታቸውን የሚያወጡበት መንገድ ስለሆነ እንደዛ በጥበብ ይህንን ማስተዳደር ይቻላል ብዬ ነው የማስበው።